የውጭ ጉዳይ ሚኒስቴር የ9 ወራት አፈጻጸሙን ለሕዝብ ተወካዮች ምክር ቤት አቅርቧል። በሪፖርቱ በፖለቲካ ዲፕሎማሲ የኢትዮጵያን ብሔራዊ ጥቅም፣ ሉዓላዊነት፣ በጋራ ጥቅምና እኩልነት ላይ የተመሰረተ የውጭ ግንኙነት ላይ መሰረት በማድረግ ውጤታማ ስራዎች መከናወናቸውን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገልጸዋል። በሰሜኑ ኢትዮጵያ የተፈጠረውን ግጭት ተከትሎ አንዳንድ የምዕራብ ሀገራት ሰብአዊ መብት ተሟጋቾች፣ ዓለም አቀፍ ድርጅቶችና አንዳንድ የውጭ መገናኛ ብዙኃን በመንግስት ላይ ያልተገባ ጫና ለማሳደር ጥረት ማድረጋቸውን ጠቅሰዋል። የውጭ ጉዳይ ሚኒስቴር ይህንን ጫና ለመቀነስና የዲፕሎማሲ ግንኙነቱ እንዲሻሻል ለማድረግ በስትራቴጂ ታግዞ ባከናወናቸው ተግባራት አዎንታዊ ውጤቶች ተመዝግበዋል ብለዋል።
ሀገራቱ በሀገራችን ላይ የሚያሳድሩትን የዲፕሎማሲ ጫና ለመቀነስና ግንኙነቱ እንዲሻሻል ለማድረግ በአዲስ መልክ ግንኙነቱን መልሶ የማሻሻል ስትራቴጂ በመንደፍና ወደ እቅድ በመቀየር ከበርካታ ሀገራት ጋር በየደረጃው ግንኙነቱ ተጠናክሮ የቀጠለ ሲሆን አንዳንድ አዎንታዊ ውጤቶችም መታየት ጀምረዋል። መንግስት በቅርቡ የወሰዳቸውን በርካታ እርምጃዎች እውቅና የመስጠትም አዝማሚያ ከመስተዋሉ ባሻገር ከመንግስት ጋር ተባብሮ ለመስራት ፍላጎት እንዳላቸው በመግለጽ ላይ ይገኛሉ።
የኢትዮጵያን ጥቅም ለማስከበር በብዙ ወገን፣ በሁለትዮሽና በሌሎች የፖለቲካ ዲፕሎማሲ የተከናወኑ ስራዎችንም አቶ ደመቀ በዝርዝር አስረድተዋል። የምክር ቤቱ አባላትም ሚኒስቴሩ የሀገርን ጥቅም ለማስጠበቅ እያደረገ ያለውን ተቋማዊና መዋቅራዊ ለውጥ አበረታች መሆኑን አንስተዋል። በኢትዮጵያ ላይ ጫና ለመፍጠር በአሜሪካ መንግስት የተረቀቁ ሕጎችን በተመለከተና ለትግራይ ክልል እየተደረገ ያለውን ሰብአዊ ተደራሽነት በሚመለከት የምክር ቤቱ አባላት ማብራሪያ ጠይቀዋል።
በአሜሪካ መንግስት ሕግ አውጪ አካል በኩል የዲሞክራሲና የሰላም ሽፋን ስም ተሰጥቷቸው የተዘጋጁ HR 6600 እና S 3199 ረቂቅ የማፈኛ ሕግ እንዳይጸድቅ፣ እንዲሁም የሰብአዊ መብት ጥሰት ምርመራ በሚል ሰበብ በኮሚቴ ደረጃ የጸደቀው A/HRC/S 33/L resolution እንዳይፈጸም እየተደረገ ያለው እንቅስቃሴ ላይ ማብራሪያ ቢሰጥበት።
ለትግራይ ሕዝብም ሆነ የአሸባሪ የህወሓት ቡድን ላፈናቀላቸው የአማራና የአፋር ወገኖቻችን ያልተገደበ ሰብአዊ እርዳታ እንዲደርስ ዋነኛ ማነቆ የሆነው ምንድን ነው?
የ HR 6600 እና S 3199 ህጎች እንዳይጸድቁ ለማድረግ ዝርዝር የድርጊት መርሃ ግብር ተዘጋጅቶ እየተሰራ መሆኑን አቶ ደመቀ አስረድተዋል።
በአሜሪካ ሴኔትና ተወካዮች ምክር ቤት ለውጭ ግንኙነት ኮሚቴዎች የቀረቡት እነዚህ ሀገራችንን የሚጎዱ ረቂቅ ህጎች እንዳይጸድቁ ለማድረግ በርካታ ተግባራት በመከናወን ላይ ናቸው። ይህንን ለማድረግ የሚያስችል ዝርዝር የድርጊት መርሃ ግብር የተዘጋጀ ሲሆን በረቂቅ ህጎቹ የተካተቱት አንቀጾች አደገኛነት እንዲሁም በሁለቱ አገሮች ግንኙነት ላይ የሚያደርሰውን ተጽዕኖ የሚያስረዳ ጽሑፍ ተዘጋጅቶ ለሴናተሮችና ለሌሎችም የኮንግረስ አባላት እንዲሰራጭ ተደርጓል። በተከበሩ አፈ ጉባኤ ታገሰ ጫፎ የተፈረመ ደብዳቤም ጭምር ለአሜሪካ ተወካዮች ምክር ቤት አፈ ጉባኤ ለተከበሩ ናንሲ ፔሎሲ እንዲደርስም ተደርጓል።
ለትግራይ ክልል ሰብአዊ እርዳታ እንዳይደርስ የጸጥታ ስጋት ሆኖ የቀጠለው አሸባሪው ህወሓት መሆኑንም ለምክር ቤቱ አባላት ገልጸዋል። በመንግስት በኩል ግን ለሰብአዊነትና ለሰላም ቅድሚያ በመስጠት እየተሰራ መሆኑን ተናግረዋል።
በስንት ጥረት የእርዳታ አቅርቦቱን ወደ መቀሌ ሲገቡ ከ1200 በላይ ተሽከርካሪዎች እዛው ነው የቀሩት። ይሄ ምን ማለት ነው? ማደናቀፍ እኮ ነው። ከ1200 በላይ እኮ ተሽከርካሪዎቹ እዛ መቅረታቸው ብቻ ሳይሆን ቀጥታ ለወታደራዊ እንቅስቃሴ፣ ለ military mobilization ነው የዋሉት። ይሄ የሰብአዊ ድጋፉን ማደናቀፍ ነው። ሌላው እዛ በውሱን ደረጃ ቢሆንም የሚደርሰውን ለተጎጂዎች በየቤታቸው እንዲደርስ ማድረግ ሳይሆን የተወሰነው ለራሱ ለወታደራዊ እንቅስቃሴ እንዲያገለግል፣ የተወሰነው ደግሞ ወታደር አስተዋጽኦ ባደረጉ ቤተሰቦች ለወታደራዊ ምልመላ አገልግሎት ላይ እንዲውል ተደርጎ እየተሰራበት የነበሩ መረጃዎችና ክትትሎች አሉ። እና እኛ ያም እየሆነ ለዜጎቻችን ትግራይ ላሉ ተጎጂ ቤተሰቦች ማድረስ አለብን የሚለው ኃላፊነታችን ነው፣ ግዴታችን ነው። በዛ ደረጃ ነው ለመቀጠል የሞከርነው።
በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገዎ የውጭ ጉዳይ ሚኒስቴር ለውጡን ተከትሎ ያደረገው መዋቅራዊና ተቋማዊ ለውጥ የሚበረታታ መሆኑን ገልጸዋል። በኢትዮጵያ ላይ እየደረሱ ያሉ የውጭ ጫናዎችን ለመቀነስ በተሻለ የዲፕሎማሲ ስትራቴጂ እየተከናወኑ ያሉ ጥረቶች ተጠናክረው መቀጠል አለባቸው ብለዋል።
በሀገራችን የተደረገው ላይ ሊጣል የታቀደውን ከፍተኛ የሆነ የዲፕሎማሲ ጫና ለመቋቋም እና ይህንንም ለመቀልበስ የጀመረው re-engagement በሚል ስትራቴጂ አዘጋጅቶ የጀመረው የእንቅስቃሴ መጨረሻም ላይ የ35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዲደረግ በአስተናጋጅነት ያካሄደው ስኬታማ ውጤት እንደ ጠንካራ ጎኑ ያየነው ነው ማለት ነው።
የውጭ ጉዳይ ሚኒስቴር በዜጋ ተኮርና ዲፕሎማሲ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው በመመለስ ያደረገውን ጥረት በማድነቅ ተጠናክሮ እንዲቀጥል ጠይቀዋል። ከምክር ቤቱ የተሰጡ አስተያየቶችን በግብዓትነት በመውሰድ ሚኒስቴሩ በቀጣይ የተሻለ ስራ ለማከናወን ዝግጁ መሆኑን ሚኒስትሩ አረጋግጠዋል።